አቤልዬ፣ አቤል አቡና፣ እንኳን ጌታ ኢየሱስ ክርስቶስ ረዳህ። እንኳን ኪዳነ ምሕረት፣ እናታችን ኪዳነ ምሕረት በዕርገቷ ቀን በዓመታዊ ክብረ በዓሏ እንኳን ረዳች።
Good news፣ አቤላ ተፈቷል፣ ከእግቱ ነፃ ወጥቷል፣ ወደ አዲስ አበባ እየመጣ ነው የሚለውን ለ confirm ለማድረግ ነው።
ከዛሬ ጀምሮ ማንኛውም ሰው የኔን ስም በዚህ ዙሪያ የሚያነሳ ሰው ካለ ከህግ በታች ነኝ።
ሰላም ለእናንተ ይሁን። እንደምን አላችሁ? እንደምን ቆያችሁ? በያላችሁበት ሰዓት አቆጣጠር ሰላም እግዚአብሔር ከእናንተ ጋር ይሁን። እንግዲህ በዛሬው ቪዲዮ ሀቀኛው ሚዛናዊ የሆነው የፕሮቴስታንት እምነት ተከታይ የሆነው ወንድማችን አቤል አቡና ከቆየበት እንግልትና መታገት ነፃ ወጥቷል ማለት ነው። ወደ ፍርድ ቤት ሳይቀርብ ለ5 ቀን ያህል ሲንገላታ በእግት ላይ ቆይቶ ነበር ማለት ነው። እንግዲህ ብዙዎች ድምጻችንን ስናሰማ ነበረ እንዲፈታ ማለት ነው። ይህ ሰው ፍጹም ምንም አይነት ስህተትም ወይም ወንጀልም አልፈጸመም። ነገር ግን ሐሰተኛ ነቢያት ነን የሚሉትን የፕሮቴስታንት ፓስተሮችን፣ የተለያዩ ፓስተሮችን ስለተቃወመ፣ ወንጌልን ይዞ በወንጌል ስለመዘናቸው፣ ቀለው እንደተገኙ ለሕዝቡ ስላሳየን የታሰረው። እስኪ ይህን ቪዲዮ እንመልከት።
ጎረምሳና የጎረምሶ ቁጫጮች ከዩጎ church ወሰደ ምሉት እኮ እነዛ ሞጆ ወስዶ ጣለ። ደግሞ ምጥሎ ፖሊስ ጣቢያ ነው። እዛም ፖሊስ ጣቢያው የኔ ነው። አዲስ አበባም የኔ ነው። ምን ጉድ ናችሁ? እንዴት እንደዚህ አይነት ነገር ታውራላችሁ? መንግስት አለ በሀገሪቱ አለ። እኔ እኮ አንድ የተቀባ የእግዚአብሔር መንግስት የሚያገለግል ሰው ነኝ። እንደዚህ አይነት አቅም የለኝም፣ እንድኖረኝም አልፈልገውም። መኖርም አልችለውም፣ አትችለውም። ደግሞ አስቤ ነው፣ አይሳካልህም። ማንንም አግታችሁ መኖር አትችሉም። አገሪቷ ህግ አላት።
አቤል አቡና ለመታፈኑ ወይም ለመታገቱ አበይት ምክንያት የሆነው ነው እንግዲህ ይሄ የሰማችሁት ሰው ገቢ ጉተማ የተባለ ሐሰተኛ ፓስተር እንደሰማችሁት አቅም የለኝም፣ እንዲያን ነገር አልፈልግም ይላል። እጅግ በጣም የሚያሳዝን ነገር ነው። ግን የራሱ የሆነ ጠባቂዎች፣ የራሱ የሆነ military ኃይል እንዳሉት ይነገራል። ከዚህ በላይ ደግሞ በጣም ከፍተኛ የሆነ ገንዘብ አቅም ያለው በሚሊየን የሚሆን ማለት እንግዲህ አንድ የመንፈሳዊ ሕይወት የሚሰብክ ሰው ይህን ያህል ገንዘብ ማከማቸት ምን ይሉታልኝ? ከምስኪን ሕዝብ እየተሰበሰበ የግላቸውን ጥቅም ያካብቱ ነው። እስኪ እንመልከት አቅም እንደሌለው።
ለማመን በሚከብድ ሁኔታ ነቢይ ገቢ ጉተማ የ70 ሚሊዮን ብር ቤት እያስገነባ ነው።
እንደሚታየው ገና ብዙ ነገር መገንባት እንችላለን። መሬቱ በጣም ሰፊ ነው እና በጣም ብዙ ሚሊዮን ብር እጄ ገብተዋል።
ለማመን የሚከብድና እጅግ ጥርጣሬን የሚፈጥር አንድ ነገር እያደረገ ነው። የእርሱ ቤት በዚህ ልክ በዚህ ሁሉ ሚሊዮን ብር እንዴት ሊገነባ ቻለ?
ዝም ብዬ አይደለም የተጠራሁት። አይታለለ ዝም ብዬ ነው በቃ የሆነ ዝም ብዬ ከመስጊድ ወደ church አልመጣሁም። አይታል በጣም እኔ ወሬ የምትፈልጉ ወሳኝ የሚያስወራኝ ነገር ሰበር ነገር ከመጣ ማምጣት የማይቀር ጉዳይ ነው።
ይህንን እውነት ሄጄ እንዳጠራ ብዙዎች ጠይቀውኛል። ስለሆነም ቀጥ ብዬ ቢሾፍቱ ከተማ መጥቻለሁ።
የጠየቅኩትም አግዙኝ ያልኩት የለም፣ በራሴ ብር ነው የሰራሁት። የሚበላ እንጀራ እስከሚቸግረኝ፣ ልጆቼን ትምህርት ቤት የሚከፍለውን እስከሚያጣ፣ ትልቅ ባለሀብት ናችሁ። በሚዲያ ነው የሚያቀኝ፣ ሙስሊም ነው። ያ የተሰጠ ዓለማዊ ሰዎች ነው ለእኔ ነው የሰጡት። ትልልቅ ባለሀብቶች የሰጡ ብሩን ለእኔ የሰጡኝ። ሽያጩ ላይ ብዙ አይደለም፣ ብዙ ለመቸርቸርም እንትንም አይመጣልኝም።
በዚህ ቤተ ክርስቲያን ዘይት አይሸጥም፣ ውሃ አይሸጥም፣ ጨው አይሸጥም፣ ምንም fundraising የለም፣ አይሰበሰብም። እንዴት ሊያደርገው ቻለ?
በብዙ ውጣ ውረድ በብዙ ጭንቅ ውስጥ አልፌ ነው ሳገለግል የቆየሁት።
ለምን ከሚዲያ እንደጠፋና ይህ ሁሉ ጉድ ሲፈጠር እንዳልሰማንም በዚህ ቪዲዮ ይቃኛል።
አውራ የሚሉ ሰዎች አሉ ታውቃለህ። የኔ ወሬ የሚጣፍጣችሁ ሰዎች አሉ።
እንደተመለከታችሁት ነው እንግዲህ ይህን ያህል ገንዘብ ያከማቸ፣ በ70 ሚሊዮን የሚገመት ህንፃ የሚገነባ፣ ሌሎቹም ህንፃና ከፍተኛ የሆነ ገንዘብ ያለው ሰው እንደሆነ እንግዲህ documentary ሰርቶበታል ማለት ነው። በተለይ እነ ቢኒያም ሽታዬ፣ እነ ፍቅረ ማርያም፣ ይህም የሰማችሁት ወንድማችን ከፍተኛ የሆነ የማጣራት ስራ ሰርተዋል ማለት ነው። ይህን መረጃ የወጡት ከዚያ ሂደት በኋላ ነው ማለት ነው። ነገር ግን አሁንም ገቢ ጉተማ አቅም የለኝም፣ እኔ ከህግ በታች ነኝ፣ እንዲህ ያለው ነገር አላደርግም ይበል እንጂ በሌላ በኩል ደግሞ እነ አቡና ብቻ ሳይሆን አቤል አቡና ብቻ ሌሎችንም እነ አማንን ሁሉ ሲዝትባቸው ማንም ስሜን ሊጠራ አይገባም እያለ ዛቻና ማስጠንቀቂያ ማስፈራሪያ ሁሉ ሲሰጥ ይሰማል ማለት ነው። በማን አለብኝነት ከህግ በታች ነኝ ይላል። ነገር ግን ከህግ በላይ ሆኖ ይገኛል። እስኪ እንስማው ማስጠንቀቂያውን።
ከዛሬ ጀምሮ ማንኛውም ሰው የኔን ስም በዚህ ዙሪያ የሚያነሳ ሰው ካለ ከህግ በታች ነኝ። እመጣብሃለሁ። ከህግ አታመልጥም። ገቢ ጉተማ ነው የሚያግተኝ አለ።
Apostle ም አይደለም፣ Prophet ም አይደለህም፣ ለእኔ አገልጋይም አይደለህም። ናና አገልጋይ አይደለም ብሏል ብለህ ናና እሰረኝስ። አገልጋይም አይደለህም፣ መሪም አይደለህም፣ apostle ም አይደለህም፣ prophet ም አይደለህም፣ ፓስተር ምንም አይደለህም። አቶ ገቢ ጉተማ ነህ። ናና እሰረኝ፣ እሰረኝ ናና። ስሜን አንድ ሰው ያለኔ ፍቃድ ቢጠራ ያንተ ስም ምን ማይጠራው ምን የአምላክ ስም ነው? የአንተ ስም ማይጠራው ብሉይ ኪዳን ላይ እስራኤላውያን በተለይ ኛውን Tetragrammaton የሚባል ስም አለ። በ theology Tetragrammaton ነው የሚባለው። አይጠሩትም፣ ያንን አይጠሩትም። እና በብዛት ምን ተብሎ ነው የተተረጎመው? አዶናይ ተብሎ ነው የተተረጎመው እሱ ስም ቀጥታ ላለመጥራት። አሁን ላይ ያሉ ኦርቶዶክስ Jewish የሚባሉት ማለት ነው ሀሼም ብለው ነው የሚጠሩት። ያ ስም ነው የሚሉት፣ አይጠሩትም። ዘጸአት ላይ ያለው ማለት ነው። ዘጸአት ምዕራፍ 3 ላይ ያለው ስሜ ይሄ ነው ብሎ የተናገረውን ስም አይጠሩትም። ያንን ያንተ ስም እሱ ነው እንደማይጠራው ያለ ፈቃድ የምትጠሩት የምትለው አንተ ሌሎችን እያነሳ ስትዘረጥጥ አስፈቅዳቸው ነው? ስማችሁን ላነሳ ነውና ትፈቅዳላችሁ አትፈቅዱም ብለህ ነው? አንተ ላይ ማይሰራ እኔ ላይ ለምንድን ነው የሚሰራው? አንተ ከህግ በላይ ነህ። አልቻለህም መንግስት አንተን። ስለዚህ ስምህን ጠርቻለሁ። እስቲ ስሜን ጠርቷል ብለህ እስቲ ክሰሰኝ። ስሜን አትጥሩ ብዬ ነበረ፣ እከሳችኋለሁ ብዬ ነበረ። አማን ያንን ተላልፎ ስሜን ስለጠራ ክቡር ፍርድ ቤት ክቡር ዳኛ ፍርድ ይስጡኝ፣ አቁመኛ። ያ በስም ነው የምንጠራው። መታወቂያ ላይ አቶ ገቢ ጉተማ ነው የሚለው። ይኸው ስምህን ጠራው። አትጥሩ ብለህ ነበር፣ ተላልፍ ያለው ናና ሰረኝ።
ሌላ እምነት ለምንድን ነው 1000 ሰው ከዚህ ልጅ ጀርባ ቆመ? ጠበቃው ሌላ፣ ሄዶ የሚጠይቆ ጠየኩት አግኝቻለሁ እዛ ተጥሏል የሚለው ሌላ፣ እኔን ደግሞ ባለጊዜና ብሔርተኛ።
ከዚህ በኋላ ምንም አይነት ቪዲዮ አልሰራም እልና እንደዚህ አይነት አላዋቂዎች ወይም ደግሞ የመሀይብ ጥርቅም ወስደው ባገኙት አጋጣሚ ቤተክርስቲያን ለመናገር ሲሞክሩና የተከበረ ማህበረሰብ ስር ሊወሸቁ ሲሞክሩ ሳይ አያስችለኝም። አሁንም ይሄ ሰውዬ ምንድን ነው የሚለው? ብሔርተኛ ተባልኩ ትትት የሆነ ሃይማኖት ምናምን የሚለው ኦርቶዶክስን ነው። በነገራችን ላይ እኛም ባለማህተቦችን ነው። ለምን ከአቤል ጎን ቆማችሁ አይነት ንግግር ነው የሚናገረው። እና እኔ ደግሞ ኦሮሞ ስለሆንኩኝ ብሔርተኛ ተባልኩኝ አይነት ነገር፣ ባለጊዜ ተባልኩኝ ምናምን ያለው የለም። በቃ ያለው የለም። በቃ ይህ ሰውዬ እንደ ገደል ማሚቶ ዝም ብሎ መጮህ፣ በመሰረቱ የሚጮህ ሰው መሀይብ ነው፣ አላዋቂነትን ነው የሚያሳየው። እና ከዚህ በኋላ የሚሸወድም ሰው አለ ብዬ አላስብም። የሆነ ነገር ትሰሩና የሆነ የኦሮሞ ማህበረሰብ ስር ልትወሸቁ የምትሞክሩት ነገር ነው በጣም የሚያናደኝ ደግሞ ነው የሚያስጠላኝ ነገር። እና ደግሞ ባገኛችሁት አጋጣሚ ወይም ደግሞ የኦሮሞ ማህበረሰብ ልክ ኦርቶዶክስ እንደሌለ አይነት ነገር አርጋችሁ የምትቆጥሩት ነገር ደነዝ።
ይሄ ሐሰተኛ ነቢይ ገቢ ጉተማ የተባለ ግለሰብ እንደሰማችሁት አቤል አቡና አንድ ጠበቃ ነው፣ ነገር ግን ብዙ ሺህ ሰው ተከትሎታል። ስለሱ ብዙዎች ጮኋል ይላል። እውነት ነው። ኦርቶዶክስም ፕሮቴስታንትም ሙስሊሞችም የጮሁለት ሰው ነው ይሄ አቤል አቡና። የልጅ አዋቂ በመሆኑ በማስተዋል በፍቅር ከሁሉም ጋር ከኦርቶዶክሳውያንም ከፕሮቴስታንትም ጋር በፍቅር ስለመኖሩ ልዩነት እንዳለ ሆኖ ግን በልዩነት መካከል በመቻቻል በፍቅር ያለ ሰው ስለሆነ ብዙዎች ቆመውለታል ማለት ነው። እስኪ እንስማ። ብዙ ኦርቶዶክሳውያን ተቃውመውለታል፣ እንዲፈታ ጥረት ሲያደርጉ ነበር። እንስማው።
አቤልዬ፣ አቤል አቡና እንኳን ጌታ ኢየሱስ ክርስቶስ ረዳህ። እንኳን ኪዳነ ምሕረት እናታችን ኪዳነ ምሕረት በዕርገቷ ቀን በዓመታዊ ክብረ በዓሏ እንኳን ረዳች። እንኳን የእናታችን የኪዳነ ምሕረት ምልጃዋ ረዳ። እንኳን ለቤት አበቃ። ላንተም ለልጆችህም ለሚስትህም ኪዳነ ምሕረት ትጋርዳችሁ። ክርስቶስ ኢየሱስ ደሙን ሁልጊዜ ሞገሱን ሁሉ በእናንተ ላይ ያፍሰስ። እግዚአብሔር ይጠብቅህ። ከዚህ በኋላ ለጠላቶች አትገኝ። እንኳን እግዚአብሔር ረዳ ወንድም አቤል አቡና።
Good news፣ አቤላ ተፈቷል፣ ከእግቱ ነፃ ወጥቷል፣ ወደ አዲስ አበባ እየመጣ ነው የሚለውን ለ confirm ለማድረግ ነው።
ወገኖች እንኳን ደስ ያላችሁ።
በዚህ ነገር ላይ push ያደረግን፣ ፍትህ ለወንድማችን የጠየቃችሁ እህቶች፣ ወንድሞች እግዚአብሔር ይባርካችሁ። እግዚአብሔር ድል ሰጥቶናል ነው የምለው። እግዚአብሔር ምሕረት አድርጎልናል። በጣም ከእገታውን እንግዲህ ያለምንም እንትን ፈተውታል። እግዚአብሔር የተመሰገነ ይሁን።
እግዚአብሔር የተመሰገነ ይሁን። Good news። ማታ እንገናኛለን እንግዲህ live ላይ 3 ሰዓት ምናምን አካባቢ ላይ celebrate እናደርጋለን። ተባረኩ።
ሰላም ክርስቶስ ከኔም ከእናንተ ጋር ይሁን። በጣም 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 ደስ ብሎኛል፣ ደስ ብሎኛል። ለምን አትሉኝም? ወንድማችን አቤል አቡና ከእስር ወይንም ከእገታ ተለቆ ወደሚወዳቸው ቤተሰቦቹ እየተቀላቀለ ይገኛል። በዚህ አጋጣሚ ከጎናችን አብራችሁ የነበራችሁ የቆያችሁ፣ ፍትህ ለአቤል አቡና ብላችሁ የተቆረቆራችሁ፣ ድምፅ የሆናችሁ በሙሉ፣ ኢትዮጵያን ወንድሞች በሙሉ፣ ሙስሊም ክርስቲያኖች በሙሉ ላመሰግናችሁ እወዳለሁ። ሰላም ክርስቶስ ከኔም ከእናንተ ጋር ይሁን። ሰላማችሁ የበዛ፣ ደስታችሁ የበዛ እንዲሆን እመኛለሁ። እኔ ወንድማችሁ ሲሳይ በጣም ነው ደስ ያለኝ። አመሰግናለሁ።
እንግዲህ በድጋሚ አቤል አቡና እንኳን ለቤት አበቃ፣ እንኳን ከስር አስፈታ እንላለን። ስለ እሱ ድምፅ ስትጮህ የነበሩ ኦርቶዶክሳውያን፣ ፕሮቴስታንት ሁላችሁም ተመስግናችኋል፣ በወዳጆቹ ማለት ነው። እንግዲህ እሱ ደግሞ ወጥቶ እንደሚያመሰግናችሁ ተስፋ እናደርጋለን። አቤል አቡና በሰላም ቆይ፣ እንዲሁ ሚዛናዊ እንደሆንክ እንድትቀጥል መልካም ፍቃድ ይሁንልህ። የጌታ እውነትን እውነት የምትልበትን ኃይልና ጥበቡን ያብዛልህ። መልካም ጊዜ እንመኛለን ለሁላችሁም። የዛሬው ቪዲዮ ይህን ይመስል ነበር። ሰላም ቆዩን። ሰላም ለእናንተ ይሁን። ቸር ቆዩ።